ሰላም፣ እንዴት ናችሁ? ውድ የኑሮ በዘዴ ለሴቶች ቤተሰቦቼ፣ ውበት ገጻችሁ ይፍካ። ውድ የሀገሬ ሴቶች እንዴት ናችሁ? እንኳን ወደ ቻናሌ በሰላም መጣችሁ። መረጃውን በማቀበል እስከ መረጃዬ ፍጻሜ ድረስ አብሬያችሁ የምቆየው ሄርሜላ ካሳሁን ነኝ። መረጃዬን ከወደዳችሁት like፣ መስተካከል አለበት የምትሉትን ደግሞ በ comment መስጫ ቦታ ላይ ብታሰፍሩልኝ በቀላሉ ይደርሰኛል። የዛሬው መረጃዬ የኮሮና ቫይረስ ወረርሽኝ ላይ የተመረኮዘ ነው። የኮሮና ቫይረስ ወረርሽኝ ወደ ዓለማችን ከመጣ ወደ 3 ወር ያህል ይሆነዋል። ይኸውም ደግሞ ከመጣ ጊዜ ጀምሮ የብዙዎች ሕይወት እየተቀጠፈ ይገኛል። የዚያኑ ያህል ደግሞ ብዙዎች እያገገሙ ከወዳጅ ዘመዶቻቸው ጋር እየተገናኙ ይገኛሉ። እና ዛሬ ደግሞ ቢቢሲ ይዞት የወጣ አዲስ መረጃ አለ። ከመጠን ያለፈ ውፍረት ወይንም ደግሞ የሰውነት መጨመር ለኮሮና ቫይረስ ያጋልጣል ወይ የሚል መረጃ ነው። ይህንን መረጃ እኔ ደግሞ ላቀብላችሁ መጥቻለሁኝ። አብራችሁኝ ቆዩ። ከመጠን ያለፈ ውፍረት የልብ ህመምን፣ ካንሰርንና የስኳር ህመምን ለመሳሰሉ የተለያዩ በሽታዎች እንደሚያጋልጥ ይታወቃል። በተጨማሪም ከመጠን ያለፈ ውፍረት በአሁኑ ጊዜ ዓለምን እያስጨነቀ ለሚገኘው ኮቪድ-19 ያለን ተጋላጭነት ከፍተኛ ሊያደርገው ከመቻሉ በተጨማሪ በጠና መታመምን ሊያስከትል እንደሚችሉ ይነገራል። ነገር ግን ይህ የሚሆነው ለምንድን ነው? ከመጠን ያለፈ ውፍረት ለኮሮና ቫይረስ ይበልጥ ተጋላጭ እንደሚያደርግ ሳይንሳዊ ማስረጃ ምን አለ ካላችሁ፣ እንግሊዝ ውስጥ 17,000 የሚሆኑ በኮቪድ-19 ምክንያት ሆስፒታል የሚገኙ ታማሚዎች ላይ በተደረገ ጥናት ከመጠን በላይ ውፍረት ያላቸው ታማሚዎች ከሌሎች ጋር ሲነጻጸር በቫይረስ የመሞት እድላቸው በ33% ከፍ ያለ ነው። አንድ ሌላ ጥናት ደግሞ በተመሳሳይ ከፍተኛ ውፍረት የሚታይባቸው ሰዎች በቫይረሱ የመሞት እድላቸው በእጥፍ ከፍ ያለ እንደሆነ አስቀምጧል። በተጨማሪም ከውፍረት ጋር ተያይዘው የሚመጡት እንደ የልብ በሽታ፣ ካንሰር እና type ወይንም አይነት 2 የስኳር በሽታን የመሳሰሉ ህመሞች ሲጨመሩበት ደግሞ ተጋላጭነታቸውን ከፍተኛ ያደርገዋል ሲሉ ተመራማሪዎች ይገልጻሉ። እንዲሁም ዩናይትድ ኪንግደም ውስጥ ከፍተኛ ክትትል ክፍል ውስጥ ከገቡ የኮሮና ቫይረስ ታማሚዎች መካከል 34.5% የሚሆኑት ከመጠን ያለፈው ውፍረት ያላቸው ሲሆን 31.3 በመቶዎቹ ደግሞ እጅግ በጣም ወፍራም የሚባሉት ናቸው። የዓለም ውፍረት ፌዴሬሽን እንዳስታወቀው በመላው ዓለም ያለውን የውፍረት ችግር ከግምት ውስጥ በማስገባት በቫይረሱ ከሚያዙ ሰዎች መካከል ከፍተኛ ቁጥር ያላቸው ሰዎች ከመጠን ያለፈ ውፍረት ያላቸው መሆናቸውን መገመት ይቻላል ብሏል። በአሜሪካ፣ በጣሊያን እና በቻይና ውስጥ የተደረጉ ጥናቶችም ይህንኑ ያሳያሉ። በቅርቡ በተሰሩ ጥናቶች መሰረት ደግሞ የእድሜ መግፋት፣ ወንድ መሆንና ከመጠን ያለፈ ውፍረት መኖር ለኮቪድ-19 ከሌሎች ሰዎች በበለጠ ተጋላጭ ያደርጋል ይላል። ውፍረትና ኮሮና ቫይረስን ምን አገናኘዋል ታዲያ ያላችሁ? ከፍተኛ ውፍረት አለ ማለት በሰውነታችን ውስጥ ከፍተኛ የስብ ክምችት አለ ማለት ነው። ስብ ደግሞ ሰውነታችንን ልፍስፍስና ደካማ ያደርገዋል። ይህ ሆነ ማለት ደግሞ ሳምባችንም አቅሙ ይቀንሳል ማለት ነው። ሳምባችን ደካማ ሲሆን ወደ ደማችን ውስጥና በአጠቃላይ ወደ ሰውነታችን ኦክሲጅን ለማድረስ ይቸገራል። ይህ ሲሆን ደግሞ የደም ዝውውር ይታወካል። ልባችንም ከፍተኛ ችግር ውስጥ ይገባል። ሰዎች ከመጠን በላይ ውፍረት ካላቸው ሰውነታቸው ከሌሎች በተለየ ከፍተኛ ኦክሲጅን ያስፈልገዋል። ስለዚህ ኦክሲጅንን ለማግኘት በሚደረግ ጥረት መሃል ሰውነታችን በእጅጉ ይጎዳል ይላሉ በግላስጎ ዩኒቨርሲቲ ፕሮፌሰር የሆኑት ናቪድ ሳታር። ልክ እንደ ኮሮና ቫይረስ አይነት የመተንፈሻ አካላትን የሚያጠቁ ወረርሽኞች ሲከሰቱ ደግሞ የመጀመሪያዎቹ ተጠቂዎች በብዛት ከመጠን ያለፈ ውፍረት ያላቸው ሰዎች ናቸው። ነገሮች እየባሱ ሲሄዱ ሳምባቸው ለመላው ሰውነታቸው ኦክሲጅን ማድረስም ይሳነዋል ብለዋል ፕሮፌሰር ናቪድ። ለዚህ ነው በከፍተኛ ክትትል ክፍል ውስጥ ሕክምና ከሚደረግላቸው ሰዎች መካከል አብዛኛዎቹ ከመጠን በላይ ውፍረት ያላቸው የሚሆኑት ይላሉ ባለሙያዎቹ። ሳይንቲስቶች አገኘነው ባሉት መረጃ መሰረት በስብ ውስጥ የሚገኝ ACE2 የሚባል ኢንዛይም አለ። ይህ ኢንዛይም ቫይረሱ በቀላሉ ወደ ሰውነታችን እንዲገባ ያደርጋል። ከመጠን በላይ ውፍረት ያላቸው ሰዎች በቀላሉ በቫይረሱ የሚያዙትና ህመሙ ከሚያጠናባቸው ምክንያቶች መካከል አንዱ እንደሆነ ባለሙያዎች ገልጸዋል። ከነዚህ ሁሉ ተጋላጭነቶች በተጨማሪ በሰውነታችን ውስጥ የሚገኙ በሽታን የሚዋጉ ሴሎች አቅማቸው ከመጠን በላይ በወፈሩ ሰዎች ውስጥ ደካማ ነው። ከመጠን ያለፈ ውፍረት ሁሌም ቢሆን ይዞት የሚመጣው ተጨማሪ የጤና ጠንቅ አለ። ከካንሰር እስከ የልብ በሽታ፣ ከኩላሊት መድከም እስከ ስኳር ድረስ በርካታ በሽታዎችን ያስከትላል። ባለሙያዎች እንደሚሉት ከመጠን ያለፈ ውፍረትን ለመቀነስና ከመጀመሪያውም እንዳይከሰት ለማድረግ ሰዎች የተመጣጠነ ምግብ መመገብና ያልተቋረጠ አካላዊ እንቅስቃሴ ማድረግ ወሳኝ ነው ይላሉ። ስለዚህ ቅጥነትን ለመቀነስ የሚረዳችሁን ቀላል ስልትን ደግሞ ልንገራችሁ። አንድ ክብደቱን ለመቀነስ የሚፈልግ ሰው የአኗኗሩ ዘይቤውን መቀየር አለበት። ይኸውም የሰውነቱን ስብ ለማቃጠል የአመጋገብ ሁኔታውንና የሚመገበውን የምግብ አይነት መቀየርና አካላዊ እንቅስቃሴ ማድረግ አለበት። የሚከተሉት መርሆዎች ክብደቱን ለመቀነስ የሚፈልግ ማንኛውም ሰው ራሱን ሳይጎዳ የሚፈልገውን ያህል ክብደትን ለመቀነስ ያግዙታል። አንድ ክብደቱን ለመቀነስ የሚፈልግ ሰው ሴትም ሆነች ወንድ የሚከተሉትን መርሆች በመከተል ራሳቸውን ሳይጎዱ የሚፈልጉትን ያህል ክብደትም ለመቀነስ ይችላሉ። በመጀመሪያ ክብደቶን ለመቀነስ እቅድን ያውጡ። እቅዶን ጥሩ ስሜት በተፈጠረበት ቀን ይጀምሩ። የሚመገቡትን የምግብ አይነት ይምረጡ። ክብደታቸውን ለመቀነስ የሚያስቡ ብዙዎች ወፋፍራም ሰዎች የሚመገቡት የምግብ አይነት ለውፍረታቸው መንስኤ መሆኑን አይረዱም። አንድ ወፍራም የሆነ ሰው በሳምንት ከ0.5 እስከ 1 ኪሎ ግራም ለመቀነስ በፊት ይመገብ ከነበረው በቀን ከ500 እስከ 100 ካሎሪ መቀነስ አለበት። ረሃብዎን ለማስታገስ ከመመገቢያ ሰዓት ውጪ በሚቀማምሱበትም ወቅት ሆነም በተገቢው መንገድ ቁርስ፣ ምሳና ራቶን ሲመገቡ አትክልት፣ ፍራፍሬ፣ ጥራጥሬና ሌሎች ካሎሪ ያልበዛባቸውን ለጤና ተስማሚ የሆኑ ምግቦችን ይመገቡ። ይህ ማለት ግን ወፍራም ሰዎች ሙሉ ለሙሉ ካሎሪ የያዙ ምግቦችን መመገብ የለባቸውም ማለት አይደለም። ማንኛውም ሰው አካሉ ተመጣጣኝ የሆነ ንጥረ ነገርን እንዲያገኝ በቀን ቢያንስ 1200 ካሎሪን ማግኘት አለበት። በምግብ ሰንጠረዥዎ ውስጥ ስብ የሆኑ ምግቦችን ዝርዝር ከ30% ወይንም ከ20% በታች ያድርጉ። ወፍራም ከሆኑ ጥብሳ ጥብሶችን፣ ከምግብ በፊት የምግብ ፍላጎትን ለመጨመር የሚወሰዱ ቅባትነት የበዛባቸውን መቆያዎችን እንዲሁም ማርጋሪንና ማዮኒዝን የመሰሉ ከፍተኛ ስብን የያዙ ምግቦችን መመገብ በመተው ወይም የሚመገቡትን መጠን መቀነስ ይችላሉ። በተለመደው የመመገቢያ ሰዓቶ ሳይመገቡ አያሳልፉ። ክብደታቸውን ለመቀነስ በማሰብ አንዳንድ ሰዎች ቁርሳቸውን፣ ምሳቸውን ወይንም እራታቸውን ሳይበሉ የሚመገቡትን የምግብ መጠን ለመቀነስ ይሞክራሉ። በእንዲህ አይነት መንገድ ክብደትን ለመቀነስ መሞከር አይመከርም። በየሰዓቱ መመገብ የተስተካከለ የምግብ ፍላጎት እንዲኖረን ከማድረጉ በተጨማሪ ቁርስ መብላት የሰውነታችን ምግብን የማቃጠል ብቃት እንዲጨምር ስለሚያደርግ በርካታ ካሎሪዎችን ለማቃጠል ያግዛል። በየዕለቱ የተመገቡት የምግብ መጠን በወረቀት ላይ የሚጻፉ። የተመገቡትን የምግብ ዝርዝር በወረቀት ላይ የሚጽፉ ሰዎች የበሉትን የምግብ ብዛት ለመመጠን ስለሚያስችላቸው በአጭር ጊዜ ክብደታቸውን ለመቀነስ ይችላሉ። ከመጠን በላይ እንዲበሉ የሚያደርጉትን ነገር ይለዩ። እንዲበሉት የሚያደርጉት ነገር ምንድን ነው? ከስሜቶ ጋር የተያያዘ ነው? ከምግቦች አይነት ጋር የተያያዘ ነው? ወይስ ከራስዎ ጋር የተያያዘ ነው? ዝም ብለው ሳያስቡት ከመጠን በላይ እንዲበሉ የሚያደርጉት ሁኔታዎች አሉ? ለምሳሌ ቴሌቪዥን ሲያዩ ወይም ጋዜጣ ሲያነቡ ብዙ ይበላሉ? የሚመገቡትን ምግብ ብቻ ሳይሆን የሚጠጡትንም ፈሳሽ ይቆጣጠሩ። በተቻሎት አቅም የአልኮል መጠጦችን አይጠጡ። ምክንያቱም ብዙዎች የአልኮል መጠጦች በውስጣቸው ከፍተኛ ካሎሪ ከመያዛቸው በተጨማሪ የምግብ ፍላጎትን ከመጠን በላይ ስለሚጨምሩ የሚመገቡትን የምግብ መጠን መቆጣጠር እንዲያቅቶ ያደርጎታል። ወተትና የፍራፍሬ ጭማቂዎችም የስብ ክምችታቸው ዝቅተኛ ቢሆንም በውስጣቸው ከፍተኛ ካሎሪ በመያዛቸው አብዝተው መጠጣት አይገባም። እንግዲህ ጥላና ሸኚ ቤት አይገቡም። እዚህ ድረስ ካመጣኋችሁ ዕዳዬን ተወጣሁ። አስተዋይም መልካም ምክርን ገንዘቡ ያደርጋል እንዲል መጽሐፈ ምሳሌ፣ ያልኳችሁ መልካም መስሎ ቢታያችሁ አስተውሉና ጤና ለመሆናችሁ ዋስትና አድርጉት። የለም የለም ጥሩ መስሎ አተላ፣ ፍሬ መስሎ ገለባ ነው የሆንሽብን ብትሉ ደግሞ ስህተቴን ጠቁሙኝና ከስህተቴ ተቃንቼ ልምጣ። ሰላም፣ ውበት፣ ጤናና መልካም ሳቅ ሁሉ ባላችሁበት ይሁን።